ስም ትርጉም አለው። ሩፋኤል ከሚታወቅባቸው ጸጋዎቹ አንዱ በቁስ እንዲሁ ደግሞ በበሽታ ላይ ፈውስን እንዲሰጥ እግዚአብሔር ጸጋ የሰጠው መልአክ ነው። ይሄም በመጽሐፈ ጦቢት በሰፊው ተገልጦለታል። ለዚህ ነው በጳጉሜን 3 ቀን የሩፋኤል ዕለት ሌሊት ዝናብ ስለሚዘንብ ሀገራችን ክረምት ስለሆነ ፈውስ ለማግኘት ብዙዎች የሚጠመቁት የፈውስ መልአክ ነው፣ የጤንነት መልአክ ነው። ሩፋኤል ሁለተኛው ጸጋው አዛዝኤል እና አስማንዲዮስ የሚባሉ አጋንንትን የሚገስጽ የሚያጠፋ መልአክ ነው። አዛዝኤል የሚባለው መልአክ ሰዎችን ከተለመደው ጠባያቸው የሚያወጣ ነው። ለምሳሌ ያህል ከተለመደው የአኗኗር ባህሪያቸው፣ የአመጋገብ ባህሪያቸው፣ የአለባበስ ባህሪያቸው ከዚህ ሁሉ የሚያወጣ ሰይጣን ነው አዛዜል የሚባለው እና እሱን ይገስጻል ይላል። ሁለተኛው አስማንዲዮስ የሚባለው ጋኔን ደግሞ በተለይ በትዳር ላይ ተግቶ የሚሰራ ክፉ መንፈስ ነው። በሴት ወይም በወንድ ጭን ላይ እያደረ ሴትና ወንድ እንዲሰንፉ እያደረገ ትዳር የሚያፈርስ ክፉ መንፈስ ነው እና አስማንዲዮስን በመገሰጽ ሳራ ወለተ ራጉኤልን እንዴት እንዳዳናት በታሪኩ ተገልጧል። ቅዱስ ሩፋኤል ብዙ ጸጋዎች አሉት። ዛሬ እንግዲህ ይሄ በዓል የሚከበረው የቅዱስ ሩፋኤል ቅዳሴ ቤት በቤተ ክርስቲያን የተፈጸመበትና በዚያ ቤተ ክርስቲያን ደግሞ ታላቅ የተአምራት ስራ የሰራበት ነው። በዚህ በስተቀኝ በኩል ጥግ ላይ የቅዱስ ሩፋኤልን ቅዱስ ስዕል ታያላችሁ። አሳ አንበሪውን በጦር ሲወጋው ደሴት ላይ ያለች ቤተክርስቲያን ትታያለች። አንዲት የከበረች የበለጸገች ሴት ባሏ ሲሞት ሀብት ንብረቱን ከወረሰች በኋላ ከሀብቷ አብዛኛውን ክፍል ወስዳ ቤተ ክርስቲያን እንደሰራችበት ሊቀ ጳጳሳት ቴዎፍሎስ የሚባለውን አማክራ ቤተ ክርስቲያኒቱ የታነጸችው ደሴት ላይ ስለነበረ ጸሎት ሲበዛ በአሳ አንበሪው ላይ ክፉ መንፈስ አድሮ ቤተ ክርስቲያኒቱን ከዕለታት በአንደኛው ቀን ያናውጣታል። በዚህ ጊዜ ቅዱስ ሩፋኤል መጥቶ አሳ አንበሪውን በጦር ወግቶ ቤተ ክርስቲያኒቱን አጽንቶ ሕዝቡን ከመከራ ታድጓቸዋል። የቅዱስ ሩፋኤል በረከት ረድኤት በሁላችን ይደርብን። የፈውስ መልአክ ነው፣ ሁላችንን ይፈውሰን። እንዲሁ ደግሞ ቤተ ክርስቲያን ስትናወጥ በእውነት ያጸና መልአክ ነውና በሕይወታችን ውስጥ ያለውን መናወጥ ሁሉ ያጽናልን። ሀገራችን ኢትዮጵያ፣ ቤተክርስቲያናችን፣ ሕይወታችን ተናውጦብናል። ይህንን ሊቀ መላእክት ቅዱስ ሩፋኤል በእውነት ያጽናልን። ከጸበሉ ከጸሎቱ በረከት ረድኤት ያሳትፈን። በዓሉን የበረከት በዓል ያደርግልን። ልክ ብላችሁ አንድ መዝሙር ዘምረን ወደ ጸበሉ